ሰላም ሰላም የእግዚአብሔር ቤተሰቦች፣ ሰላማችሁ ይብዛ። እንደምን ቆያችሁ? እንኳን እግዚአብሔር ለኢትዮጵያ አዲሱ ዓመት 2013 በሰላም አደረሳችሁ። በኢትዮጵያ አቆጣጠር በአዲሱ ዓመት የመጀመሪያ መልእክታችንን ዛሬ ልናቀርብ ነው። እግዚአብሔር ረድቶን ዛሬ እንደርሰናል። እግዚአብሔር ስም የተባረከ ይሁን። ባለፉት ተከታታይ ሳምንታት ሁለት ክፍል የልጁን መልክ መምሰል ወይም መያዝ በሚል ሀሳብ የእግዚአብሔርን ቃል እየተካፈልን ነበረ። የልጁን መልክ መያዝ በጣም ወሳኝና አስፈላጊ እንደሆነ፣ እግዚአብሔር አምላክ የወሰነልን ነገር እንደሆነ እየተነጋገርን ነበረ። ሮሜ ምዕራፍ 8 ቁጥር 29 ላይ ነው የጀመርነው ሀሳቡን። መጽሐፍ ቅዱስ እግዚአብሔር አስቀድሞ ያወቃቸውን የልጁን መልክ እንዲመስሉ አስቀድሞ ወሰናቸው። ይኸውም ከብዙ ወንድሞች መካከል እርሱ በኩር እንዲሆን ነው። አስቀድሞ የወሰናቸውን ጠራቸው፣ የጠራቸውን አጸደቃቸው፣ ያጸደቃቸውን ደግሞ አከበራቸው በሚል ሀሳብ ላይ ተመስርተን የልጁን መልክ መያዝ፣ የልጁን መልክ መያዛችንን እግዚአብሔር በጣም የሚፈልገው ነገር፣ የወሰነልን ነገር እንደሆነ ተነጋግረናል። ምክንያቱም እግዚአብሔር ዓለማትን በፈጠረበት በልጁ ዓለማትን ደግሞ ይጠቀልላል። ስለዚህ በዚህ ጊዜ የልጁን መልክ የሚይዙለትን ሰዎች ነው ከክርስቶስ ጋር ወደ ዘላለም ሕይወት፣ ወደ ዘላለም ቤታቸው የሚጠቀልላቸው። የልጁን መልክ የማይይዙ ወይም ልጁን አምነው ልጁን ተቀብለው ከልጁ ጋር ወደፊት መሄድ የማይፈልጉ ሰዎች ከልጁ ጋር ወደ ዘላለም ሕይወት አይሄዱም ማለት ነው። መጽሐፍ ቅዱስ የሚነግረን እውነት ይሄ ነው። So እንደዚህ ከተነጋገርን የልጁን መልክ የምንይዘው በምንድን ነው ስንል የልጁን ባህሪ መልበስ ነው ብለን ተነጋግረናል። የልጁ ባህሪ ደግሞ የመጀመሪያው point ያነሳነው በፍቅር ሕይወት መመላለስ ነው። በፍቅር የተሞላ ሕይወት ይዞ መመላለስ የልጁን መልክ እንድንመስል ያደርገናል። በመጀመሪያው ያየነው እሱን ነው። በሁለተኛ ደረጃ ሁል ጊዜ በትህትና መመላለስ፣ ትሁት ሆኖ መገኘት፣ ትህትናን የተላበሰ ማንነት የልጁን መልክ መያዛችንን የሚያሳየን ነገር ነው። በጣም ትልቅ ምሳሌ ወይም ትልቅ መረጃ የሚሆነን ቃል ያለው ፊልጵስዩስ ምዕራፍ 2 ላይ ከቁጥር 5 ያየነው ነው። በክርስቶስ ኢየሱስ የነበረ ይህ ሀሳብ በእናንተ ደግሞ ይሁን ይልና ይህ በክርስቶስ ኢየሱስ የነበረን ሀሳብ ምን አይነት እንደሆነ በዝርዝር ያስቀምጥልናል። የትህትና ሀሳብ እንደሆነ፣ ክብሩን ትቶ የመውረድ ሀሳብ እንደሆነ፣ ያንን ሀሳብ፣ የዝቅታን ሀሳብ፣ የትህትናን ሀሳብ በእናንተ ውስጥ በክርስቶስ ውስጥ እንደነበረው በእናንተ ውስጥ ይሁን በማለት ይነግረናል። ዛሬ ሶስተኛውን ክፍል ነው የምንመለከተው። ሶስተኛው ክፍል ደግሞ የልጁን መልክ ስንይዝ የምንለብሰው ባህሪ ሶስተኛው ሁል ጊዜ ታዛዥ መሆን ነው። በልጁ ሕይወት ውስጥ የምታዩት ሁል ጊዜ የታዛዥነትን መንፈስ ነው። ሁል ጊዜ ለቃሉና ለመንፈሱ የመታዘዝ ምላሽ የምንሰጥ ከሆነ ለእግዚአብሔር የልጁን መልክ እንይዝለታለን። የልጁን መልክ ይዘን የምንመላለሰው ሁል ጊዜ ታዛዥ ለእግዚአብሔር ቃል፣ ለመንፈሱ፣ ለሚሰጠን ለእግዚአብሔር መንፈሳዊ ሕግ ታዛዥ ልጆች ስንሆን፣ እንደተወደዱ ልጆች እግዚአብሔርን የምትመስሉ ሁኑ ነው የሚለው መጽሐፍ ቅዱስ። እንደሚታዘዙ ልጆች፣ ታዛዥ እንደሆኑ ልጆች እግዚአብሔርን የምንመስል፣ እግዚአብሔር የምንታዘዝ እንድንሆን እግዚአብሔር ይፈልጋል እና ሁል ጊዜ ታዛዥ በመሆን የልጁን መልክ እንይዝለታለን ለእግዚአብሔር። ኢየሱስ ክርስቶስ ሁል ጊዜ በመታዘዝ ሲመላለስ ትመለከቱታላችሁ። በተለይ ፊልጵስዩስ ምዕራፍ 2 ላይ ያለው ሀሳብ ስትመለከቱ እንደዛ ነው የሚለው። በትህትና እስከ ሞት ድረስ፣ ለዛውም እስከ መስቀል ሞት ድረስ ታዛዥ ሆነ ይላል። እስከ መስቀል ሞት መታዘዙ እንደው የቀላል ነገር ወይም የሆነ ትንሽዬ ነገር አይደለም። በመስቀል እስከ መሞት ድረስ ታዛዥ ሆነ። እንግዲህ ይሄንን ሕይወት እኛ እንድንመራ እግዚአብሔር በታዛዥነት የልጁን መልክ እንድንይዝለት ይፈልጋል። ኢየሱስ ክርስቶስ በጸሎት ሕይወቱ ታዛዥ ነበረ።
ጸሎቱን እንኳን ሲጸልይ የአባቱን ፈቃድ አስቀድሞ እንጂ የራሱን ፈቃድ አስቀድሞ አይጸልይም ነበር። ማቴዎስ ወንጌል ምዕራፍ 26 ቁጥር 36 39 ላይ ስትመለከቱ አባቴ ሆይ ቢቻል ይህ ጽዋ ከእኔ ይለፍ፣ ነገር ግን እኔ እንደምፈልገው ሳይሆን አንተ እንደምትፈልገው ይሁን። ጸሎታችንን ስንጸልይ ምን ያህል የእግዚአብሔርን ፈቃድ ቀዳሚ አድርገን እንደምንጸልይ ወገኖቼ በዚህ ክፍል እንማራለን። አንዳንድ ጊዜ እኔ የሚፈልገው ካልሆነ ሞቼ እገኛለሁ፣ ካልሆነ አላገለግልም፣ ካልሆነ ቤተክርስቲያን አልሄድም፣ ካልሆነ በአማኞች ጉባኤ አልገኝም፣ ጸሎቴን ካልመለስክ፣ ልመናዬን ካልሰጠኸኝ፣ ምላሽ ካልሰጠኸኝ የሚል የሕፃን ልጅ ጸሎት ስንጸልይ የምንገኝበት አጋጣሚዎች አሉ። ጸሎቶቻችንን ስንፈትሽ ምን ያህል እግዚአብሔርን ፈቃድ እንፈልጋለን? በጸሎታችን ምን ያህል የጸሎታችንን ሀሳብ ለእግዚአብሔር እናስገዛለን፣ ለእግዚአብሔር ፈቃድ እናስገዛለን። አንተ ያልከው ይሁን ምን ያህል ከልባችን እንላለን? ምን ያህል የጌታ ፈቃድ ይሁን ብለን ዝም አልን? ከጥቅሱ በላይ ማለት ነው። ይሄን ነገር ካላረክልኝ ሞቼ እገኛለሁ ማለት የለብንም። ምክንያቱም ኢየሱስ ክርስቶስ መታዘዙን የገለጠው በጸሎቱ ሁሉ ነው። ጸሎቱን ሲጸልይ የእግዚአብሔርን ፈቃድ በማስቀደም ይጸልይ ነበር። ስለዚህ በመታዘዝ ሕይወት ስንመላለስ የልጁን መልክ እንይዝለታለን። መታዘዝ ማለት መጽሐፍ ቅዱሳዊ መልእክቶችን በማድነቅ መስማት፣ ስብከቶችን በማድነቅ፣ መዝሙሮችን በማድነቅ፣ ትንቢቶችን በማድነቅ ወይም ደግሞ ዘማሪዎቹን ሰባኪዎቹን እያደነቅን መልእክቶችን መስማት ማለት አይደለም። መታዘዝ ማለት ለምንሰማቸው ለእግዚአብሔር መንፈሳዊ መልእክቶች አዎንታዊ ምላሽ መስጠት ማለት ነው። እግዚአብሔር አታድርግ ያለኝን ነገር ላለማድረግ ራሴን በፈቃዴ ለእግዚአብሔር መስጠት ማለት ነው። ካልታዘዝኩ ባስተቀረ ማንኛውንም አይነት መልእክት ሰምቼ በጣም የሚገርም መልእክት እንደሆነ መናገር ምንም ፋይዳ የለውም፣ ምንም ጥቅም የለውም ወገኖች። ያዕቆብ እንደዚህ ነው የሚመክረን። ያዕቆብ ምዕራፍ 1 ቁጥር 22 እስከ 25 ቃሉ የሚናገረውን አድርጉ እንጂ ሰሚዎች ብቻ ሆናችሁ ራሳችሁን አታታሉ። ቃሉን የሚሰማ ነገር ግን የሚለውን የማይፈጽም ሰው ፊቱን በመስታወት አይቶ የሚሄድ ወዲያው ግን ምን እንዳየ የማያስተውል የሚረሳ ሰውን ይመስላል ይላል። ራሱንም አይቶ ይሄዳል፣ ወዲያው ምን እንደሚመስል ይረሳል። ነገር ግን ነፃ የሚያወጣውን ፍጹሙን ሕግ ተመልክቶ የሚጸናበት የሰማውን የሚያደርግና የማይረሳ ሰው በስራው የተባረከ ይሆናል። የሰማውን የማይረሳ የሚያደርግ ሰው በስራው ሁሉ የተባረከ ይሆናል። ሰምቶ አጨብጭቦ አቤት ስብከት ብሎ፣ አቤት መዝሙር ብሎ፣ አቤት መልእክት ብሎ፣ አቤት ትምህርት ብሎ አደናንቆ የሚሄድ ሰው በሕይወቱ ለውጥ አያመጣም። በሕይወቱ ለውጥ የሚያመጣ ሰው ሰምቶ ለእግዚአብሔር ቃል ምላሽ የሚሰጥ ሰው ነው። የእግዚአብሔርን ቃል ማንበብና መውደዳችን ካልታዘዝን በስተቀር ምንም አይጠቅመንም። በነገራችን ላይ ሰይጣን የፈለገ የእግዚአብሔርን ቃል ብንሰማ ጉዳዩ አይደለም። የፈለገ Bible study ብናደርግ ጉዳዩ አይደለም፣ አያሳስበው። ሰይጣን የሚያሳስበው ሰዎች ቃሉን ሊታዘዙ ሲሞክሩ አይወድም። እንድንታዘዝ ሰይጣን አይፈልግም። ፍሬ እንዲያፈራ ቃሉ አይፈቅድም። ለዚህ ነው ኢየሱስ ክርስቶስ በዘሪው ምሳሌ ሲያስተምር በመንገድ ዳር የተዘራውን ዘር ምሳሌ የሚነግረን። ጠላት ለቅሞ ይወስዳል፣ ወፎች ይለቅሙታል ይላል። ወፍ ማለት ያ የሰይጣንን አሰራር ነው። ሰይጣን ቃሉ ሲዘራብን በውስጣችን ቃሉ በተመቻቸ ማንነት ካልተቀመጠ ሰይጣን ለቅሞ እንደሚወስድ ነው የሚነግረን። ጠላት ለቅሞት ከወሰደ ዘሩ በውስጣችን ፍሬ ያፈራል። በደስታ የሚሰሙትን ምሳሌ ይናገራል ኢየሱስ በዛ ክፍል። በደስታ ቃሉን ይሰማሉ፣ ወዲያው ግን ይረሳሉ ይላል።
የሰይጣን ዓላማ target ኡ ቃሉን እንዳንኖረው ነው፣ እንድንረሳው ነው። ቃሉን እንዳናስተውለው፣ እንዳንታዘዘው ነው። ዝም ብለን ራሳችንን በማሳት እንድንሰማ ነው። መጽሐፍ ቅዱስ በሌላ ስፍራ ለዚህ ነው ቃሉን የምትሰሙ ብቻ አትሁኑ የሚለን። የሰሙት ቃል ከሰሚዎች ጋር በእምነት ስላልተዋሃደ አልጠቀማቸውም ይላል። በእምነት ስላልተዋሃደ፣ በውስጣቸው ስላልተዋሃደ አልጠቀማቸውም። የሚጠቅመን በእምነት ሰምተን በውስጣችን ስናዋህደው ነው። በህይወታችን ስናየው ነው። ራሳችን አንዳንድ ሰዎች ደግሞ ለሌላ ሰው ነው የሚሰሙት። ለእገሌ ለእገሌ ብለን ቃሉን መስማት የለብን። ለራሳችን ብለን እንድንሰማው እግዚአብሔር ይፈልጋል። እግዚአብሔር አምላክ በዚህ የልጁን መልክ እንድንይዝለት ይፈልጋል ማለት ነው። ስለዚህ የምንታዘዘው ዛሬ ለማን ነው? ለእግዚአብሔር ነው ወይስ ለሌላ፣ ለስጋችን ወይ ለሰዎች ሀሳብ ወይስ ለሰይጣን ሀሳብ? ምክንያቱም አንድ ሰው ለሚታዘዝለት ለዛ ባሪያ ነው የሚሆነው። እግዚአብሔር የምንታዘዝ ከሆነ ለእግዚአብሔር በመታዘዝ ባሮች እንሆናለን፣ እንገዛለታለን። ለሰይጣንና ለሌላ ለራሳችን ሀሳብ የምንታዘዝ ከሆነ ደግሞ ለራሳችን ለስጋችን ባሪያ፣ ለሰይጣን ባሪያ፣ ለዓለም ባሪያ ነው የምንሆነው። ወገኖቼ ለምንታዘዘው ለእግዚአብሔር የምንታዘዝ ከሆነ ለእርሱ ባሪያዎች ነን ወይም ደግሞ አገልጋዮቹ ነን። ትእዛዙን የማንፈጽም ከሆነ ለእግዚአብሔር ባሪያዎች ነን እያልን የእሱን ትእዛዝ የማንፈጽም ከሆነ ደግሞ ውሸታሞች እንሆናለን ማለት ነው። ክርስቲያኖች የመሆናችን ማስረጃ የሚታየው ለእግዚአብሔር የምንታዘዝ ከሆነ ብቻ መሆኑን መዘንጋት የለብን። ለእግዚአብሔር በታዘዝን ቁጥር እውነተኛ ክርስቲያኖች ነን። ካልታዘዝን ግን አመፀኞች ነን። አመፀኛ ደግሞ የእግዚአብሔር ልጅ አይባልም። አመፀኛ ደግሞ የእግዚአብሔር መንግስት አይወርስም። የሚታዘዙ የእግዚአብሔር ልጆች ናቸው። ልጆች ለወላጆቻቸው በጌታ እንዲታዘዙ መጽሐፍ ቅዱስ ይናገራል። እንደ እግዚአብሔር ቃል ማለት ነው። ልክ እንደዛው ክርስቲያኖች የእግዚአብሔር ልጆች ናቸው። ለእግዚአብሔር እንደ ቃሉ መታዘዝ መቻል አለባቸው። ለዚህ ተጠርተናል። ክርስቶስ ደግሞ ይህንን መንገድ አሳይቶናል። ለዚህ ነው የልጁን መልክ የምንይዘው። ክርስቶስ ታዞ የመታዘዝን መንገድ አሳይቶናል። አንደኛ ዮሐንስ ምዕራፍ 2 ቁጥር 3 እስከ 6 ታነቡ፣ ትእዛዙን ብንፈጽም ይላል። ትእዛዙን ብንፈጽም እርሱን ማወቃችንን በዚህ እርግጠኞች እንሆናለን። ትእዛዙን የማይፈጽም በአንጻሩ እግዚአብሔርን አያውቀውም። እግዚአብሔርን የሚያውቁ ሰዎች ትእዛዙን የሚፈጽሙ ናቸው። ትእዛዙን የማይፈጽሙ ሰዎች እግዚአብሔርን አያውቁትም። እግዚአብሔርን አውቃለሁ የሚል ትእዛዙን የማይፈጽም፣ እግዚአብሔርን አውቃለሁ የሚል ለፈቃዱ ግን የማይገዛ የማይታዘዝ እርሱ ሐሰተኛ ነው ነው የሚለው መጽሐፍ ቅዱስ። እርሱን አውቃለሁ እያለ ትእዛዙን የማይፈጽም ግን ሐሰተኛ ነው፣ እውነትም በእርሱ ውስጥ የለም። ነገር ግን ማንም ቃሉን ቢጠብቅ በእውነት የእግዚአብሔር ፍቅር በእርሱ ፍጹም ሆኗል። በእርሱ መሆናችንን የምናውቀው በዚህ ነው። ማንም በእርሱ እኖራለሁ የሚል ኢየሱስ እንደተመላለሰ ሊመላለስ ይገባዋል ይላል። ዛሬ ዛሬ በየምስባኩ የመልእክቱን ባለቤት ሳይታዘዙ መልእክት የሚያቀርቡ፣ የመዝሙሩን ባለቤት ሳይታዘዙ መዝሙር የሚያቀርቡ፣ የትንቢቱን ባለቤት ሳይታዘዙ ትንቢት የሚናገሩ ብዙ ነቢያት፣ ብዙ አስተማሪዎች፣ ብዙ ሰባኪዎች፣ ብዙ አስተማሪዎች፣ ብዙ ዘማሪዎች ልናይ እንችላለን። ወገኖቼ መጽሐፍ ቅዱስ ያንን ከንቱ ነው ነው የሚለው። ከንቱ ነው። የመልእክቱን ባለቤት ላኪውን ሳይታዘዙ መልእክት ማቅረብ፣ መልእክት ማድረስ እጅግ ከንቱ ነው። ወይም ደግሞ misunderstand የተደረገ መልእክት ነው የምናደርሰው። ትክክለኛ ያልሆነ እግዚአብሔር ልኮን እግዚአብሔርን ሳንታዘዘው መልእክቱን ብናቀርብ wrong የሆነ መልእክት ነው የምናደርሰው ማለት ነው፣ address የምናደርገው። ዛሬ ዛሬ የሰውን ምኞት ለማሳካት ደፋ ቀና የሚሉ ሳኦሎችን ማየት እየተለመደ መጥቷል።
ሳኦል የሰውን ፈቃድ ነበር የሚያሳካው። እግዚአብሔር አጥፋልኝ ያለውን ነገር ከማጥፋት ይልቅ እስራኤላውያን አይ ለመስዋዕት የሚያስፈልገንን ነገር እናድርግ ሲሉ ለእነሱ ልቡ ያደላ ነበር። እግዚአብሔርን ሳይታዘዙ ሰዎችን ለማስደሰት የሚደረግ የአገልግሎት ሩጫ በእግዚአብሔር ዘንድ credit የለውም። ስለዚህ ሳኦል ሲናገር አንደኛ ሳሙኤል ምዕራፍ 15 ቁጥር 22 እና 23 ላይ ስታነቡ እንዲህ ይላል። ሳሙኤል እንዲህ አለ፣ ለእግዚአብሔር ቃል በመታዘዝ ደስ የሚለውን ያህል እግዚአብሔር በሚቃጠል ቁርባንና መስዋዕት ደስ ይለዋልን? እነሆ መታዘዝ ከመስዋዕት ማዳመጥም ከአውራ በግ ስብ ይበልጣል። የፈለገ ስብ፣ የፈለገ የታጀበ፣ የፈለገ ያህል ያማረ የሚባል decorate የተደረገ መድረክ ላይ መዝሙር መስዋዕት ከማቅረብ በላይ ለእግዚአብሔር ቃል መታዘዝን ማስቀደም መቻል አለብን። እግዚአብሔር ደስ የሚሰኘው በመታዘዛችን ውስጥ ያለውን ነገር ነው። ስንታዘዘው፣ ቃሉ እንደሚለን መንፈሱ እንደሚለን ስንታዘዝ እንጂ የእግዚአብሔርን ትእዛዝ ንቀን መስዋዕት ይዘን ብንቀርብ እግዚአብሔር አይቀበልም። ሳኦል ያደረገው ልክ እንደዚህ ነው። አማሌቅን አጥፋልኝ፣ መጨከን ባለብህ በኃጢአት ጉዳይ ጨክን፣ አጥፋው፣ ቅድስናን ፊት አድርግ፣ ቀዳሚ አድርግ፣ ተቀደስልኝ፣ እርኩሰትን አርቅልኝ የሚል ትእዛዝ ተቀብሎ ወጥቶ እሱን ሳይጨርስ፣ ትእዛዙን ሳይጨርስ ቆይ መስዋዕት ላቅርብልህ፣ መስዋዕት ልንሰዋ ነው። የሚታረዱ በጎችን፣ ጠቦቶችን፣ ፍሪዳዎችን ይዞ ነው መጣው። እግዚአብሔር ናቀው ይላል። ይህን መስዋዕት እግዚአብሔር አይቀበልም። መጀመሪያ የታዘዝከውን ፈጽም ነው ብሎ እግዚአብሔር። ወገኖቼ፣ ሳንታዘዝ የምንዘምረው መዝሙር፣ ሳንታዘዝ ለእግዚአብሔር የምናቀርበው መስዋዕት፣ ለእግዚአብሔር ሳንታዘዝ የምናቀርባቸው ስጦታዎቻችን በእግዚአብሔር ዘንድ የተናቁ ናቸው። ተቀባይነት የላቸውም። ስብከቶቻችን ተቀባይነት የላቸውም። መጀመሪያ ለእግዚአብሔር ታዘዝ ነው የሚለን እግዚአብሔር። መጀመሪያ ለሐሳቡ ታዘዝ ነው የሚለን እግዚአብሔር። ስለዚህ ነቢዩ ሳሙኤል ለሳኦል ሲናገር እንደዚህ ነው ያለው፣ አመፅ እንደ ጥንቆላ ያለ ኃጢአት፣ እልከኝነትም እንደ ጣዖት አምልኮ ያለ ክፉ ነገር ነው። አንተ የእግዚአብሔርን ቃል ስለናቅህ እርሱም ንጉሥ እንዳትሆን ንቆሃል ይላል። አመፅ ነው። ለእግዚአብሔር ሳይታዘዙ መስዋዕት ማቅረብ፣ ለእግዚአብሔር ሳይታዘዙ መዘመር፣ ለእግዚአብሔር ሳይታዘዙ ስብከት ማቅረብ፣ መስዋዕት ማቅረብ፣ ገንዘብ ማቅረብ፣ ስጦታ ማቅረብ አመፅ ነው። ዋናውን ነገር ትተሃል። ቅድስናን ትተሃል። መታዘዝን ትተሃል። ትህትናን ትተሃል። ፍቅርን ትተሃል። ያለ ፍቅር የሚቀርብ ነገር፣ ያለ ፍቅር፣ ያለ ትህትና፣ ያለ መታዘዝ የሚቀርቡ መስዋዕቶች በሙሉ በአመፅ ይፈረጃሉ። ወገኖቼ ሆይ፣ ዛሬ ይህንን መልእክት እነግራችኋለሁ እንደ እግዚአብሔር መልእክተኛ ለሁላችንም። እግዚአብሔር ለእኔ እንደተናገረኝ ለእናንተ እንደምናገራችሁ እርግጠኛ ነኝ። እግዚአብሔር ከመስዋዕት በፊት ታዘዘኝ ነው ምለው። እግዚአብሔር ከስብከት በፊት ታዘዘኝ። እግዚአብሔር ከመዝሙር በፊት ታዘዘኝ። የልጄን መልክ ያዝ፣ የልጁን መልክ ምሰሉ። የልጁን መልክ የሚይዙትን እግዚአብሔር በመጨረሻ ይጠቀልላቸዋል። ለመልካም ነገር ለሕይወት ይጠቀልላቸዋል። ዓለማትን በፈጠረበት በልጁ እግዚአብሔር በዘመን መጨረሻ ለእኛ ተናገረን ይላል። ዓለማትን በፈጠረበት በልጁ እግዚአብሔር ዓለምን ይጠቀልላል ይላል ኤፌሶን ደግሞ ለኤፌሶን ሰዎች ሐዋርያው ጳውሎስ በተናገረበት። ስለዚህ ዓለማትን እግዚአብሔር በልጁ በሚጠቀልልበት ጊዜ እኛን ለሕይወት የሚጠቀልለን የልጁን መልክ ስንይዝ ነው። የልጁን መልክ የምንይዘው ደግሞ ሁል ጊዜ አፍቃሪ በመሆን፣ ሁል ጊዜ ትህትና በመልበስ፣ እግዚአብሔር ጸጋን ባበዛልን ቁጥር humble መሆን፣ ትሁት መሆን። ትህትናችን ደግሞ የሚገለጠው ወገኖቼ በመታዘዝ ነው። ለእግዚአብሔር በመታዘዝ፣ ለቃሉ በመታዘዝ፣ ለመንፈሱ በመታዘዝ፣ እውነትም ፍርድን ቅንነትን በማድረግ የልጁን መልክ እንይዝለታለን ለእግዚአብሔር። ያን ጊዜ ወገኖቼ እግዚአብሔር ያዘጋጀልንን በረከት እንወርሳለን። አባቶቻችን ይህንን መንገድ ነው ያደረጉት። አብርሃምን ስትመለከቱ የመጨረሻ ታዛዥ ነበር። አብርሃም አንድያ ልጁን እስከ መስጠት ድረስ action የወሰደ። ስለዚህ እንዴት ነው መታዘዛችን የምንገልጠው ካልን ወገኖቼ action በመውሰድ ነው። አድርግ ያለንን ነገር ለእግዚአብሔር ጨክነን በመታዘዝ፣ አቁም አታድርግ ያለንን ነገር ጨክነን ባለማድረግ። አንድያ ልጅህን ስጠኝ ስለው እግዚአብሔር አብርሃም ጨከነ በልጁ ላይ። በቃ ቢላ ይዞ እሳት ይዞ ልጁን ለመሰዋት ሲወጣ ታያላችሁ። በጣም የሚገርም ነው።
በአንድ ልጁ ላይ ጨክኖ ለእግዚአብሔር ታዘዘ። ዘፍጥረት ምዕራፍ 22 ቁጥር 3 ላይ ይህን ነው የምትመለከቱ። ሁለተኛ ቆሮንቶስ ምዕራፍ 10 ቁጥር 5 እና 6ን ስንመለከት አእምሮንም ሁሉ እየማረክን ለክርስቶስ እንድታዘዝ እናደርጋለን። ለክርስቶስ እንድታዘዝ ማድረግ ነው የክርስትና ደቀ መዛሙርነት ሕይወት። አእምሮን ሁሉ እየማረኩ ለክርስቶስ እንድታዘዝ ማድረግ፣ ለአመፅ ከሚታዘዙበት ሰዎች፣ ለሰይጣን ከሚታዘዙበት፣ ለስጋ ከሚታዘዙበት ለክርስቶስ እንድታዘዙ መማረክ። ይህንን እያደረግን ሰዎች የልጁን መልክ እንዲይዙ እናገለግላለን ማለት ነው። መታዘዛችሁ በተፈጸመ ጊዜ አለመታዘዝን ሁሉ ለመቅጣት ተዘጋጅተናል ይላል። በሰማያት ያለውን የአባቴን ፈቃድ የሚያደርግ እንጂ ጌታ ሆይ ጌታ ሆይ የሚለኝ ሁሉ መንግሥተ ሰማያት የሚገባ አይደለም ብሎ በማቴዎስ ወንጌል ምዕራፍ 7 ቁጥር 21 ላይ ኢየሱስ ክርስቶስ ይህንን ቃል በመናገር ነው የደመደመው። አባቴን ፈቃድ የሚያደርግ ወይም የሚታዘዝ እንጂ ጌታ ሆይ ጌታ ሆይ የሚዘምር ሁሉ፣ የሚሰብክ ሁሉ፣ ክርስቲያን ነኝ የሚል ሁሉ የእግዚአብሔር መንግስት የሚወርስ አይደለም። እግዚአብሔር ያዘጋጀውን የክብሩን መንግስት የሚወርሱ የአባቱን ፈቃድ የሚያደርጉ፣ የሚታዘዙ፣ እርሱም የአባቱ ፈቃድ የልጁን መልክ መያዝ ስለሆነ የአባቱ ፈቃድ የኢየሱስን መልክ መያዝ ነው። ይህንን የሚያደርጉ እነርሱ ናቸው የልጁን ባህሪ ለብሰው የልጁን መልክ የሚመስሉ እነርሱ ናቸው የእግዚአብሔርን መንግስት የሚወርሱት እንጂ ስመ በላው በስመ ክርስትና የሚመላለሱ አይደለም። ወገኖቼ፣ ይሄ በጣም ከበድ ያለ መልእክት የኢየሱስ ክርስቶስ ትምህርት ነው። By the way የሐዋርያቱ ትምህርት ነው። የአባቶቻችን ትምህርት ነው። ምንም አይነት ያልተሸቃቀጠ እውነተኛ ወንጌል ነው። ንጹሕ ወንጌል ነው። ይሄ የልጁን መልክ እንድንይዝለት እግዚአብሔር ጥሪ አቅርቦልናል። እግዚአብሔር ነግሮናል። የልጁን መልክ እንድንይዝ፣ እርሱን እንድንከተለው፣ በመጨረሻም በልጁ ዓለም ስጠቀለል እኛ ለዘላለም ሕይወት ከእርሱ ጋር እንድንሄድ እግዚአብሔር ሁላችንን በጸጋው ይርዳን። ሁላችንን በመንፈሱ ያግዘን ጌታ። ይህንን መልእክት share እያደረጋችሁ ለወዳጅ ዘመዶቻችሁ ላልሰሙ ሁሉ አድርሱላቸው። እግዚአብሔር አምላክ በዚህ መልእክት ይባርካችሁ። ጌታ ፊቱን ያብራላችሁ። እግዚአብሔር አምላክ እንድንታዘዘው ይህንን መልእክት ከአንድ ክፍል 1፣ 2፣ 3ን እስከ ዛሬ ድረስ ያቀረብኩላችሁ መልእክት፣ በእርግጥ ሌሎችም ባህሪያት ይኖራሉ። በዚህ ቋጭቻለሁ በዛሬው መልእክቴ እና ክርስቶስ ኢየሱስን መልክ ይዘን እግዚአብሔርን መንግስት እንድንወርስ እግዚአብሔር ሁላችንን በጸጋው ያግዘን። ጌታ ይባርካችሁ። ተባረኩ። መልካም ጊዜ።